ከጤና ጣቢያው ተገልጋዮች መካከል አቶ አንሺሶ አኒሴና ወይዘሮ ፋጡማ ያሰን በሰጡት አስተያየት በጤና ጣቢያው ከዚህ ቀደም የመድኃኒት አቅርቦት እጥረት እንደነበረና ሌሎች አገልግሎቶችንም በተገቢው እያገኙ እንዳልነበር ጠቅሰው አሁን ላይ በጤና ጣቢያው እየተሰጠ ባለው አገልግሎት ደስተኞች መሆናቸውን ገልጸዋል።
ሌላ ጊዜ ብዙ ሴቶች አምቡላንስ ባለማግኘት፣ ባለሙያ ባለመኖሩ ብዙ እያለቀ ነበረ። አሁን ግን ያው ጤናዎችን ብርታታ እነሱም እየተራረባ ብዙ ሴቶች አሁን ህይወት እያገኙ ነው ያለው።
የማህበረሰብ አቀፍ የጤና መድህን አባል በመሆን በአንድ ጊዜ በሚከፍሉት ተመጣጣኝ መዋጮ ዓመቱን ሙሉ የቤተሰብ አባላትን ጨምሮ የሕክምና አገልግሎት እያገኙ መሆናቸውንም ተናግረዋል።
ድጋፍ በጣም አለ። ደካማ መጥተን ታክመን እየሄድንበት ነው። ያው ብር የሌለ ሰዓት መጥተን ታክመን ነው የምንሄደው።
ጤና ጣቢያ ኃላፊ አቶ አሸናፊ ቦጋለ እንዳሉት በጤና ጣቢያው ከካርድ ክፍል ጀምሮ እስከ ተመላላሽ የሕክምና አገልግሎት ክፍል ያለው የአገልግሎት አሰጣጥ የተቀላጠፈ እንዲሆን በየቀኑ የሚስተዋሉ ክፍተቶች እንደሚገመገሙ ገልጸዋል። ባለፈው ዓመት ለጤና ጣቢያው ከ2 ሚሊዮን ብር በላይ በሆነ ወጪ የመድኃኒት ግዢ መፈጸሙን ጠቁመው በጤና ጣቢያው የሚሰጡ አገልግሎቶች ይበልጥ የተቀላጠፈ እንዲሆን የከተማ አስተዳደሩ አንዳንድ ያልተሟሉ የሕክምና መሳሪያዎችን ከባለድርሻ አካላት ጋር በመሆን ቢያሟላልን ሲሉም ገልጸዋል።
አምናም ያው አልትራሳውንድ ይሰጣል ተብሎ እንደ አቅጣጫም ተይዞ ነበረ። እስካሁንም አልመጣም። ይህም ያው በተገልጋይ አይምሮ ላይ ትንሽ ቅሬታ እያስቀመጠ ነው። እናቶች ያው ከዚህ ወደ አልትራሳውንድ እንዲታዩ ወደ ሆስፒታልም ወደ ሌላ ጋም ነው ሄዶ የሚታዩት።
የፎንቆ ከተማ አስተዳደር ጤና ዩኒት መሪ አቶ ራህመቶ ያሴን እንደገለጹት በከተማ አስተዳደሩ የህብረተሰቡን ጤና ለማጎልበት ህብረተሰቡን ባሳተፈ መልኩ ለማህበረሰብ አቀፍ የጤና መድህን አገልግሎት ትኩረት በመሰጠቱ በ2016 በጀት ዓመት 3910 አባወራና እማወራዎችን አባል በማድረግ ከ2 ሚሊዮን ብር በላይ በመሰብሰብ የመድኃኒት ግዢ መፈጸሙን ገልጸዋል።
ማጤማ እንደ 2016 እንደ አዲስ unit ወጥተናል። Scheme ሆነን ወጥተናል። ስንወጣ ደግሞ ወደ 4887 አባወራ ነበረን። ከዚህ 80% የማጤማ ተጠቃሚ መሆን አለበት ይላል። ሙሉ አባል ወደ 695 አዲስና ወደ 3215 ነባር አባላትን አባል አድርገን 3910 ሙሉ ተጠቃሚ እንዲሆን አድርገናል።
ይህንንም መልካም ተሞክሮ በ2017 በጀት ዓመትም አጠናክሮ ለማስቀጠል በትኩረት እየተሰራ ነው ያሉት አቶ ራህመቶ በተለይ በጤና ጣቢያው የመድኃኒት እጥረት እንዳይኖር ለማድረግ በቅንጅት እየተሰራ መሆኑንም ገልጸዋል።
ተቀናጅተን በጣም እየሰራን ነው። ነገር ግን የጤና አገልግሎት በየጊዜ የተሻሻለ አገልግሎት ማግኘትን ስለሚፈልግ ህዝቡ በዛ ልክ ደግሞ ከክልልም ከዞንም ከኛ መዋቅርም እገዛ ይፈልጋል።
የፎንቆ ከተማ አስተዳደር ከንቲባ አቶ ብርሃኑ አቡቴ በበኩላቸው የከተማ አስተዳደሩ በ2016 በጀት ዓመት ከፍሎ መታከም ለማይችሉ 899 ግለሰቦች የሕክምና ወጪ ድጋፍ ማድረጉን ጠቅሰው በተያዘው በጀት ዓመትም ለ923 ከፍሎ መታከም ለማይችሉ የከተማው ነዋሪዎች የሕክምና ወጪ እንደሚሸፈንላቸው ተናግረዋል።
የጤና ጣቢያ ላይ የድሃ ድሃ ታካሚ ገንዘቡንም ምንም ሳይቀር በተጠየቅንበት በካዜና ወይም በአካውንቱ በማስገባት የድሃ ድሃም እንዲጠቀም እያደረግን ያለንበት ሁኔታ ነው ያለው።
ህብረተሰቡ በጤና ጣቢያው ላይ እርካታ እንዲያገኝ እያደረጉ ካሉ ነገሮች አንዱ የጤና ባለሙያዎች ጥቅማ ጥቅም እንዲከበርላቸው በማድረጋችን ነው ሲሉም ተናግረዋል።
ተገልጋይንም እርካታ በሚያገኝበት መልኩ ላይ አገልግሎት እንዲሰጥ አንዱ ትልቁ ያደረገ ነገር የጤና ጣቢያ ባለሙያዎች ተገቢ የሆነ ጥቅማ ጥቅም በመክፈል፣ አሁን የጤና ጣቢያ ከደሞዝም በተጨማሪ እነዚህ ጥቅማ ጥቅሞች ሲከበር ጤና ጣቢያ ባለሙያዎችም በጉዳይ ላይ በቁርጠኝነት committed ሆኖ ህዝብን በማገልገሉ ትልቅ ጠቀሜታም ትልቅ ለውጥ መጥቷል ማለት ነው።